ልጆች፣ እንግዲህ ታዋቂ ሰዎች በኢትዮጲስ በሚለው ፕሮግራማችን ዛሬ የምንነግራችሁ ስለ አብርሃም ሊንከን ነው። አብርሃም ሊንከን እንግዲህ ታዋቂ የአሜሪካ ፕሬዝዳንት የነበረ ነው። ታሪኩን ከዚህ ቀጥሎ ትከታተሉታላችሁ፣ በጣም ትወዱታላችሁ። የትም እንዳትሄዱ፣ እስከ መጨረሻው አብራችሁን ቆዩ።
ልጆች፣ አብርሃም ሊንከን ስለሚባል 16ኛው የአሜሪካ ፕሬዝዳንት ልንገራችሁ። አብርሃም ሊንከን እንደ ኢሮፓያን አቆጣጠር የካቲት 12 1809 ዓ.ም በትንሽዬ ጎጆ ኬንታኪ በምትባል ከተማ ተወለደ። አብርሃም ሴራ የምትባል ታላቅ እህት አለችው። በሚኖርበት ቦታ ሕይወት በጣም ከባድ ስለነበር የተለያዩ ስራዎችን መስራት ነበረበት። እናም አባቱ ሲዘራና ሲያርስ ያግዘዋል። እንዲሁም እንጨቶችን በመፍለጥ ይረዳው ነበር። የአብርሃም ሊንከንና የእህቱ ሳራ መኖሪያ ቤት ከትምህርት ቤታቸው ትንሽ ራቅ ያለ ቢሆንም ትምህርቱን የሚወድ ጎበዝ ተማሪ ነው። ቤተሰቦቹን በስራ ማገዝ ስለነበረበት በትምህርት ቤት ውስጥ ብዙ አልቆየም፣ ቶሎ አቋረጠው። መጽሐፍ አጥብቆ የሚወደው አብርሃም ሊንከን በቤት ውስጥ በሚነደው የእሳት ብርሃን በመታገዝ ያነባል። ትምህርቱን መቀጠል ባይችልም ስራውን እየሰራ የተለያዩ መጽሐፍቶችን ያነብ ነበር። አብርሃም ሊንከን የ7 ዓመት ልጅ ሲሆን ቤተሰቦቹ ወደ ኢንዲያና ግዛት ተጓዙ። በወቅቱ ክረምት ስለነበር እንጨቶችን በመፍለጥ መኖሪያቸውንም ሰሩ። ሲኖሩ ሲኖሩ ከቆዩ በኋላ የ9 ዓመት ልጅ ሲሆን እናቱ በጣም ታማ ሞተች። እናም በቤታቸው ደስታ ጠፋ። ከዓመታት በኋላ አባቱ ሌላ ሚስት አገባ እና ቤታቸው በድጋሜ በሳቅ ተሞላ። የእንጀራ እናቱ ስም ሳራ ጀስቲን ይባላል። እሷም ሶስት ልጆች ነበሯት። እናም አብርሃም ሊንከን ከልጆቹ ጋር ይጫወታል። እንዲያውም አንድ ቀን የልጁ እግር በጭቃ እንደተለወሰ አብርሃም ተሸክሞ በግድግዳው ላይ ሲያስኬደው የእግሩ ምልክት ግድግዳው ላይ ሲወጣ በማየት ሁሉም ሳቁ። ታዲያ አብርሃም ሊንከን እያደገ በሄደ ቁጥር የማንበብ ፍላጎቱ እየጨመረ መጣ። ነገር ግን የሚኖርበት አካባቢ ገጠር ስለሆነ መጽሐፍቶችን ማግኘት ይከብደዋል። እናም ከሩቅ ቦታ እየተጓዘ መጽሐፍቶችን ይዋሳል። ተውሶ በሚያነብበት ጊዜ ስራውን እየሰራ ስለሚያነብ መጽሐፉ ተበላሸበት። እሱንም ለመክፈል 3 ቀን ሙሉ ሰራ። በስራውም እጅግ ታታሪ ነበር። አብርሃም የተለያዩ መጽሐፍቶችን ስለሚያነብ ብዙ አዋቂና ጥሩ ተናጋሪ መሆን ችሏል። በአካባቢው የሚኖሩ ሰዎች እሱ ታሪክ ሲነግራቸው መስማት ይወዳሉ። ታሪኮችን በሳቅ እያዋዛ ይነግራቸውም ነበር። እንዲሁም ከልጅነቱ ጀምሮ የተለያዩ ስራዎችን ሰርቷል። ገበሬ ነበር፣ ጀልባ ላይ ይሰራ ነበር። እንዲህ እንዲህ እያለ አነስተኛ ሱቅ ከፈተ። ከዕለታት አንድ ቀን አንድ ሰውዬ ወደ እሱ ሱቅ መጥቶ የታሸገ በውስጡ ዕቃ የያዘ በርሜል ሸጠለት። ይህን ጊዜ ነበር ሕይወቱ ወደ ሌላ መስመር የተቀየረው። በርሜሉንም ሲከፍተው በውስጡ ስለ ሕግ የሚያወራ መጽሐፍ አገኘ። መጽሐፉንም ማንበብ ጀመረ። ያን ጊዜ ታዲያ ጠበቃ የሆኑ ሰዎችን መርዳት እንዳለበት ወሰነ። ጆን የሚባል የሕግ አዋቂ ጋር በመሄድ የሕግ ትምህርቶቹን አጠና። ከጆን ጋርም በጋራ መስራት ጀመረ። አብርሃም ግን በዚህ ብቻ ሰዎችን መርዳት የለብኝም በማለት የመንግስት ድርጅቶችን ማማከር ጀመረ። በጣም አንባቢና ጎበዝ ስለነበር እንደ ኢሮፓያን አቆጣጠር በ1861 የአሜሪካ ፕሬዝዳንት መሆን ቻለ። እርሱ ፕሬዝዳንት በሆነበት ወቅት በሀገሪቱ ውስጥ የእርስ በርስ ጦርነት ነበር። እናም አብርሃም ጦርነቱን ወደ ሰላም ቀይሮ ህዝቡን አንድ አደረገ። አብርሃም በዘመኑ ለጥቁሮች ነጻነት የታገለ ታላቅ ሰው ነበር። ልጆች፣ አብርሃም ሊንከን ስለ መጽሐፍ ከተናገረው አባባሎች መሃል አንዱን ልንገራችሁ። በጣም ምርጡ ጓደኛዬ የምለው ያላነበብኩትን መጽሐፍ የሚሰጠኝን ሰው ነው። አያችሁ አይደል ልጆች፣ አብርሃም ሊንከን ከልጅነቱ ጀምሮ መጽሐፍ ማንበብ ስለሚወድ የሀገር ገዢ መሆን ቻለ። እናም አሁን በሺዎች የሚቆጠሩ ሰዎች በዋሽንግተን ዲሲ የሚገኘውን የመታሰቢያ ሐውልት በየዕለቱ ይጎበኙታል።
ያላነበበ ብዙ ይናገራል፣ አንባቢን በምናብ ውጪ ያሳድራል። ያነበቡ ሰዎች ደፍረው ተናግረዋል፣ ቤታቸው ተቀምጠው ዓለምን ዞረዋል። ብራና ተፍቆ መጽሐፍ በመስራቱ ዓለም መንደር ሆና ቀን ሆኗል ምሽቱ። ልጆቹ ሊናንብብ መጽሐፍ ሙሉነት ነው። ያላነበበ ሰው ሁሌም ጎዶሎ ነው። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ።
ፕሮግራሙን ወደዳችሁት? በጣም ጥሩ። ኢትዮጲስ በቴሌቪዥን ፕሮግራም የምታቀርባቸውን ፕሮግራሞች እና ሌሎች ተጨማሪ ፕሮግራሞችን በዚህ በዩቲዩብ ቻናላችን ላይ ታቀርባለች፣ ትጭናቸዋለች። ታዲያ ፕሮግራሙ አዳዲስ ሲሆን እንድታገኙ ትፈልጋላችሁ? Subscribe የሚለውን ተጫኑት። Subscribe subscribe የሚለውን ተጫኑት። ሁልጊዜ አዳዲስ ነገሮችን ስትጭን አስተማሪ፣ አዝናኝ፣ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ይደርሳል። ታዲያ subscribe የሚለውን ማን ቀድሞ ተጫነ? Subscribe, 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 subscribe።